እንደ group ም group ኡ ላይ ሩሃማ አስረጂ ብለን ስንላት እንደ group ም ማስረዳት ስላልቻለች በወቅቱ ይሄ ብዥታ ተፈጠረ። እኔ ባለኝ መረጃ ይሄ ነው። ሌላ ጥያቄ ካለ እናገራለን።
አንዴ ላውራ፣ አንዴ ላውራ ማርያም።
ይቅርታ ናርዲ፣ ፍቄ መጥቷል። ፍቄ
አንዴ ልጠይቀውማ፣ አንዴ፣ እሺ፣ እኔ እናት አንድ እሰጥሻለሁ። እማዬ ይቅርታ፣ ዳጊ ስታውራ interrupt አናረጋትም፣ ምክንያቱም ድምጿ ቀስ ያለ ነው። ልዬ ጮክ ብላ መናገር አትችልም። እሺ ተስ እኔ እናንተ እህትና ወንድም ነን ነበረ። ለምን መሰለ አሁን ማነው ሰይፉ ጋር ሲሄድ እንደዚህ እንደዚህ ብለ ያኛው group ደግሞ ለተሳግዛ ብሎ እንዴት እንደተጨፈጨፍኩ አውቀዋለሁ። እዚህ ጋር አሁንም 9000 ሰው አለ አይደል? ከተስም ከዛኛውም group አልሆንኩም፣ ግን ተስም በደንብ እየጠየኩ ነበር። ሰይፉ ጋር የመጨረሻውን part ልንገርሽ። ሰይፉ ጋር ከመቅረቡ አንድ ቀን በፊት ኢትዮጵያ ገብቶ ተስደወለልኝ። ከ interview ሲደውልልኝ ምንድን ነው ያለኝ? እግዚአብሔር ይስጥህ ሰው እንዳታምኝ ስላልከኝ ማንኛውም call በብዛት record ያደርጋል ስልክ። አሁን ብዙዎቹንም ነገሮች ማውጣት ይችላሉ። ብዙ ነገር አስተምረህኛል። እኔ እናንተ ዋትሳፕ ላይ ብዙ ነገሮችን አውርተናል። ሁሉም አለ፣ እከፍትልሃለሁ፣ ታየዋለህ። ቅደም ራሱ ማልፈልገውን ድምፅ ማሰማት አልፈለግኩም ሳሰማ ደወለልኝ። እናንተ የምትሉት ነገር እውነት ነው፣ እቺ ልጅ ሌባ ነች፣ አጭበርብራናለች ብሎ ተሴ አዲስ አበባ ሆኖ ኢትዮጵያ ገብቻለሁ፣ ሰይፉ ላይ interview አለ፣ እቺ ልጅ ውሸታም ነች፣ አጭበርብራናለች፣ እናንተ የምትሉት ልክ ነው ብሎ ተሴ ደወለልኝ። ልክ ተሴ ደውልልኝ ማለት ነው። ፍቄ አበባ እየላከልሽ ነው አስገቢ። ተሴ ደወለልኝ። ተስ ደወለልኝ እና
ፍቄ እስኪ አንዴ አበባ ላክ።
ኢትዮጵያ ገብቻለሁ፣ ሰይፉ ላይ interview ያለን ምን አልኩትኛ የምትይው ነገር እውነት ነው። ቲቲ እያለችው የነበረችው ነገር ቲቲ ሳትደርስበት ይሄንን አትናገርም። ተስ ይቅርብህ፣ እነሱን ይዘሃቸው ሚዲያ ላይ እንዳትቀር፣ መረጃ እየተሰበሰበ ነው group ኡ ላይ እስከምናጣራ ይዘሃቸው እንዳትቀርብ። ከዛ አይ እነሱዬን ማሳፈር አልፈልግም አለ እንዳለ አወጣዋለሁ። ተስ እነሱ ማሳፈር አልፈልግም፣ እዛ ሚዲያ ላይ እንድቀርብ ያደረጉኝን ሰዎች ማሳፈር አልፈልግም ሲለኝ ምን አልኩት መሰለሽ? ሌሎች ብዙ መልካም
እሺ ቀጥይ አንቺ።
ሌሎች በጣም ብዙ መልካም ስራዎችን ሰርተሃል። እሙዬ ኢትዮጵያ ነች። ሌሎች የሰራቸውን እርዳታ ይዘህ ቅረብ። ሰይፉ ላይ መቅረብ ከሆነ ይዘህ ቅረብ። እነ ሮሃማን ግን ይዘህ እንዳትቀርብ። ምንም ያስተምሩት ነገር የለም፣ ሌብነት ነው። ከዛ በፊትም ስለ ቲቲ ነው፣ ቲቲ ዝም ብላ GoFundMe ነው እንጂ ያደረገችው ምን አደረገችው ከፈተች እንጂ ምን ያደረገችላት ብሎ እኔ እና እሱ ተጣልተናል። እኔ እሷን በጣም ስለምወዳት አሁንም hurt ያደረገኝ ዝም በማለቴ እሷን ጎድቻታለሁ። ለምኛቸው እሱንም አዎ ለምኜዋለሁ። እች ልጅ እና ግዛት ወጣት ነች። ሆስፒታል ሄጄ ብር ሰጥቻታለሁ። ከራሴ account ብር አስገብቼላታለሁ። እጣ ገብቼ 50,000 ብር አስገብቼላት እንዳለ receipt አመጣልሻለሁ። እች ልጅ እንድትድን አንቺንና እናቴን ማመሰግንበት ትምህርት ቤት የሚሄድበት ቀን ብላ ስታለቅስ ሆስፒታል የ4 ወር ህፃን ልጅ ይዤ ሆስፒታል ድረስ ነው dialysis እያደረገች ላያት የሄድኩት። ልጁ እንዳይገባ ተብሎ ደጅ አድርጌ ከእሷ ጋር ነበር ሞክሬያለሁ እንድትድን ስለምፈልግ ገብቶሻል። ግን ሌብነት መሆኑ ጥርጣሬ ሲመጣ document ኦች ማሰባሰብ አለብን። Document ሳናሰባስብ መናገር አልችልም። አሁን document ኦች አንቺ አሁን ጠዋት ገብተሽ የምትናገሪያቸው ነገሮች አሉ። መረጃ ሳይመጣልሽ አትናገሪም አይደል? መረጃ እነኝህን ብለውኛል፣ አይ አይደሉም የምትይው ወይ ፍርድ ቤት ነው ወይ ሌላ ሰው ነው የሚወስነው። እኔ ግን ይሄ document አለኝ፣ ይሄን ይሄን አጣርቻለሁ፣ ተስ ትክክል አይደለም ስለው አይ ቆይ ምን እናድርግ፣ እሺ እንደሚቀራረብ ሰው ሌሎች ሰዎችም ይዘህ ቅረብ፣ ሌላ መልካም ስራ ሰርታል። ደወለለት የሰይፉ ማናጀር አምራና የሩሃማ ባል ቤተሰቦቹ ስላልፈቀደለት መቅረብ አልፈለገም። ምን ማድረግ አለብኝ ሲል ታሪኩ የገዛን የሩሃማና ሩሃማ ነው። ሩሃማን ይዘህ ካልመጣ አንተንማ እናውቅሃለን። ሩሃማን ይዘህ ካልመጣ አንድ በአንድ ድምፁን አሰማል። ሩሃማን ይዘህ ካልመጣ እንዳትቀርብ የሰይፉ ማናጀር ነው። ከዛ በኋላ እኔ እናንተ ስትዘጋ ዳኒ ይመጣል ብሎኝ ነበር ኢትዮጵያ። ሁለቱ ፕላን አድርገዋል። ዳኒ ከዛ በኋላ አላደረግንም ማለት ነው። ተሴ ግን ከዳኒ ጋር ፕላን አድርገው ኢትዮጵያ እንደሚሄዱ፣ እኔ ግን የደወሉልኝ አዲስ አበባ ሆኖ ሮሃማ እምቢ ስላለቻቸው ለ interview። ከዛ እሱ ከደወለልኝ በኋላ ከሰዓት በኋላ መልሶ ደወለልኝ። አይ ችግር የለም ሮሃማ እመጣለሁ ብላለች። Okay እንደፈለገ። እኔ ግን group ኡን አሳውቃለሁ። ለምንድነው ያኛውን group አቁሞት ለምኛቸው ነው የተሟላው። እሱ እንደ ወንድሜ ነው ቲክቶክ ላይ የሚታየው። ይሄንን ሁሉ ፕሮግራም ከሰይፉ ጋር ቀጠሮ፣ እኔ ሰይፉን አላውቀውም። ቅድም አሁን ለምን አትደውይለትም ነበር? ለምን አላውቀውም። በአካል ተገና ኢቢኤስ ቀርቤ ያውቃል። የተለያየ ፕሮግራም ግን የለኝም ስልኩ፣ አላውቀውም። ደውዬ መናገር አልችልም። ቲቲን ግን ይቅርታ መጠየቅ ነበረብኝ። ይቅርታ ከዳኒ ጋር ሆነ ፍቄ ኖርዌይ አንድ ላይ እኔና ዳኒ ይቅርታ ተሲ ሰይፉ ላይ ይዞ ሊቀርብ ነው። ይሄ group ስራ ነው። እናንተ እኛ እያጣራ ነው የነበረው ነገር ነው። ይዞ መቅረብ ፈልጓል። ቲቲዬ ስሰማ ናዲ ብዙ መከራ ብዙ አይታባታለች። ህንድ እያለች ሮሃማ እዚህ ጋር ድና ከመጣች በኋላ ልክ ኦፕራሲዮኑ ከተደረገ በኋላ የምትናገራቸው ቃላቶች በጣም መጥፎ፣ በጣም የሚከብሽ የሚከብሽ ቃላት ነው የምትናገራት እና ዋጋ ከፍላለች። ስለዚህ እኔ ምንም ችግር የለብኝም። ሮሃማ እንደሞተች ነው የቆጠርኳት። ነው ቲቲ እንደዛ ብለሻል። ከዛ በኋላ ፋይል ተዘጋ። እሁድ ቀን ተሴ interview አደረገ፣ ማክሰኞ አደረገ። Interview ን ከጨረሰ በኋላ የተወሰነ voice ላከልኝ። ያው personal የሆነ life ኡ ላይ ጥያቄ እንደተጠየቀ ቲቲን እንዳመሰገነች ቲቲን እንድታመሰግን ፈልጋለሁ። ምክንያቱም ዋጋ ከፍላለች። GoFundMe ማውጣት፣ ብር አስቸኳይ ላኪ ማለት፣ ገንዘብ ማውጣት በጣም ዋጋ ከፍላለች። ልጅቷ እንድትመሰገን ፈልጋለሁ። እኔ ስለምወዳት፣ እኔ እዚሁ ስለከተትኳት ስለለመንኳት ሳይሆን በቃ ዋጋ ከፍላለች፣ መመስገን አለባት። እንድትመሰገን ፈልጋለሁ ስል ተመስግናለች። Personal ሰይፉ ይሄን ይሄን አይነት ጥያቄ ጠየቀኝ። በ personal ህይወት መናገር አልፈልግም። ጥሩ አልነበረም። በቃ ፈራሁኝ interview ላይ ያለው ተዘጋ። እኔ እሑድ ቀን live ነበርኩኝ መስመር እየሰራሁ interview ተለቀቀ። No interview ቅዳሜ ቀን ዳኒ ከነገራቸው በኋላ ተሴ መልሶ ደወለልኝ። ሰይፉ ላይ ደውላችሁ ፕሮግራሙን ልታስተነስሉት ነው ወይ? ምን ስልጣን አለኝ? የለኝም፣ አላውቀውም። ምንም አይነት ስልጣን የለኝም። እኔ የትኛውም ማለት ጓደኞች ድሮ ሞዴል እያሉ ብዙ ሰው ይኖራል። አሁን ግን የለኝም፣ connection ብዙ የለኝም። ስለዚህ ያንን ስልጣን ተሴ እኔን ሲጠየቀኝ አመመኝ። ምን ሆነ ነው? በዚህ አይነት ነገር እኔን ልትጠረጥረኝ አይገባም። እኔ አላደረግኩትም። ካደረጉት ደግሞ ትክክለኛ ናቸው። ምክንያቱም ምንም አያስተምሩም። እነኚህ ሰዎች ምንም አያስተምሩም። የተሸየጠ ኩላሊት፣ ሌብነት፣ ብዙ ነገር፣ ሁለት መታወቂያ document እንደዚህ የጋብቻ ሰርቲፊኬቱ የለኝም ነበር ያኔ ጥርጣሬ ነው ጋብቻ ላይ ያለን። ስለዛ ምንም አላልኩትም። በዛ እንትን አለ። ከ interview በኋላ እኔ እና ተሴ በጣም ድምሶች አሁንም ከፈለግሽም ቅድም ሳሰማ ነበር ደረሰኝ personal ሰዎችንም attack ስላደረገ ከፈለጋችሁ አሰማለሁ። ለምኜዋለሁ። ተስ ተናገር፣ ተስ ተናገር ናዲ ወደ ልመለስ፣ ወደ ጀርመን ልመለስ አለ። ተመለሰ። የሚሰራው ታሪክ ሌላ ነው። ተናገር ዳኒ ተናገር። ፍቄ ኖርዌይ ቤት የከፈተ ሰዓት መግባት አልፈለግኩም። ለምን በይኝ ሀብታሙ ገብቶ support ሊደረግ ሮሃማና እንትና ከገቡ ግን ገባለሁ። ታስታውሻለሽ? አንድ ቀን ቤት ከፈትኩኝ በሆነ ጭቅጭቅ ሙሉ attack ኡ አሁን ትላንትና ከፍቼ ስድብ ወደ እኔ እንደመጣ የዛን ሰሞን ነበር። እኔ መክፈት አልፈለኩም። እዛ ጋር group ላይ ምናልኳቸው ተሴን እንደ ወንድሜ ነው ማለት ሰው አሁን interview ላይ ስለቀረበ የመጣው ነው የሚመስለው። ስለዛ እራሳችሁ ፍቱት። ሀብታሙ መጥቶ መልአክ አድርጋችሁ ሁላችሁም ሾማችሁ አንበሳው ጀግና ሁሉ ሁሉ ሚዲያ ላይ እኔ ያለችኝ 1000 ምናምን የፌስቡክ ተከታይ ፌስቡክ ላይ ቲክቶክ ላይ ለቀቅኩ። ዝም አልኩ። ተሴን ግን ጠበቅ እልክለታለሁ። አታስፈራሪኝ እስከሚል message ነው የላኩት። ተሴ እውነቱን ተናገር፣ ተሴ እውነቱን ተናገር፣ ተሴ እውነቱን ተናገር፣ ተሴ ህዝቡን አሳውቅ ብዬዋለሁ እስከ መጨረሻው።
ናርዲ አንዴ ላቋርጥሽና አንዴ ሊቾ አንዴ ይኸውልሽ ስሚልኝ። አሁን ይሄ አጠቃላይ የምትረጁ ነገር ከሀሳቡ አንጻር እኔ አሁን ለምሳሌ ትላንት ብዙ እርዳታው ላይ ራሱ ገንዘብ ተበልቷል ወይ ሀሳብ እኔ ሳስብ የነበረው የሆነ ብር የተበላ ብዙ ብር እንዳለ አንድ የገመትኩት አንድ እሱ ነው። ከሚያሰባስቡት አካላትም ከተሰበሰበላቸው ብር ተበልቷል ወይ ነው የመጀመሪያው አይምሮ ሲጠይቅ የነበረው። ሁለተኛ ጥያቄ ደግሞ አሁን የነ ሩሃማ የሚባለው like እንደ ቢዝነስም ነው ወይም ኩላሊት ተሽጧል የሚባለው ነገር እንደ አንድ ጥያቄ ተይዟል። ምክንያቱም የሚፈልጉት አካሎች እንደነ ቅልብ ሌላውም የህግ አካል እዚሁ ህዝቡ እየሰማ ነው፣ ተከታትሎ ውሸት ነው እውነት ነው የሚለውን እነሱ ይጠይቃቸው። ግን አሁን እኔ ያልገባኝ ነገር ምን መሰልሽ፣ በእኔ መረዳት ነው የማወራው። እንግዲህ እኔ ለማንም side ስለማልይዝ በእኔ መረዳት አንደኛ የስም እንትን አለ፣ በቃ ስም ተፈልጓል። ለምሳሌ ስትጀምሪ ተሲ ስህተት መሆኑን እያወቀ ጥያቄ እንዳለበት እያወቀ ይሄ ነገር ይሄ እርዳታ ቀጥታ ገብቶ ሰይፉ ጋር ያ interview መደረጉ ስህተት ነው በራሱ፣ ገባሽ? ስህተት ነው። Okay፣ ስም ፈልገዋል እነ ናርዲ ሲባል የተሲን ይሄን ያፈርስበታል። እነ ናርዲ ደግሞ no ስም አልፈለጉም እንዳይባል ደግሞ ከተሲ ጋር ምን አጣላችሁ? ስለዚህ ሁለቱም group በአጭር አማርኛ ስም ይፈልጋል። በእኔ መረዳት በጎ ነገር ሰርቷል። ካልሆነ ምንድን ነው ታዲያ ከተሲ ጋር ለምን ይጣላል ይሄ group? ተሲና group ኡ ለምን ተጣላ?
አሁን ይኸውልህ ተምዬ ላስቆም፣ ስም ብፈልግ ሰይፉ ላይ በወጣ ማግስት ከነ receipt ኦቹ፣ ከነ ገቢ ማሰባሰቢያ፣ ከነ ቪዲዮዎቹ ይዤ እወጣለሁ። ለምን የእኔ ስም አልተጠቀሰም ብዬ ነው መውጣት። ስም ከሆነ የዛን ቀን የዛን ማግስት ተሴ ላይ ህዝብ እየወረደበት በነበረ ሰዓት የኔ እኔ ልመስገን ብዬ መውጣት አያቅተኝም።
Okay። ስለዚህ ታዲያ ልጅቷ ስትገባ አንድ ላይ ያሰባሰባችሁላት ልጆች ወይም ልጆች ሰይፉ ጋር ሲገቡ እንዴት ተሲ ከእናንተ ጋር ተማክሮ አያስገባ? ለምን አይገቡም ከእናንተ ጋር?
እሺ አንዴ
ካልፈለገ እኔ እህቱ ብሎ ስለሚያስቡ ተሙዬ እኔን ነው በዛኛውም group የሚሰርቡኝ። ከእሱ ጋር ተመሳጥሬ ሰይፉ ላይ የላኩት ነው የመሰላቸው። አሁንም
ይቅርታ ተሙ፣
Okay፣ አቤት።
ትናንትናም ነበርኩኝ ናርዲ ቤት። የምናወራው እዚህ ጋር እኔ አሁን ላወራ የምችለው ነገር ሁለተኛው group ላይ ነው። ምክንያቱም መጀመሪያ የጀመሩት group ላይ አልነበርኩም። ሰላም ብያለሁ ሊያ።
ሰላም።
ሁለተኛው group ላይ ሲመጡ እኛ የጀመርነው ዴጃ ከፍቄ ኖርዌይ የተለያዩ ሰዎች ጋር ይዘነው የነበርነው የኤርሎይ ጉዳይ ነበር። የኤርሎይ ጉዳይ መሀል ላይ እሷ በቪዲዮ መጣች። ሮሃማ በቪዲዮ ስትመጣ እኔ መቼ ነው ሞልቶልኝ እንደምታከመው ብላ አለቀሰች። በዛ group ኡ ተነጋግሮ ተለምኖ አንድ ላይ እንደገና ሌላ group ተከፈተ ለእሷ። So እዚህ ጋር ገንዘብ ተጭበርብሯል ወይ? ምንም አይነት ገንዘብ የተጭበረበረ ነገር የለም። ሁለተኛው group ላይ ከመጡ ጀምሮ ሊ please ፍቄ ኖርዌይን ሳቢው።
አስገቡት። እኔ እኮ እምቢ አለኝ።
ቁጥር
ተሙ አስገባው ሳበው።
No፣ ለእኔ ምን ብያለኝ ነው? I don't think የቀየርሽው አይመስለኝም ልጅ።
ኧረ ቀይር፣ ሰባት እኮ
አልቀየርሽው።
በምንም ታሪክ የተጭበረበረ ነገር የለም።
ሰባ ገብቶ
ሀብታሙ አንድ ቁጥር እየጻፈ ነው። እኔ ማስገባት አልቻልኩም።
አይቼዋለሁ። እሱን እየሳቡ
እሺ ሀብታሙ።
በገንዘብ ደረጃ ምንም የተጭበረበረ ነገር የለም። እያንዳንዷ ነገር ገቢና ወጪ በጥምር account ተሰርቶ ቤቲ ፍቄ ኖርዌይ group ላይ እሷ ናት ጥምር account ላይ ያለችው። ሁሉ ነገር ሪፖርት እየተደረገ ነው። ይሄ ውካታ የተነሳው አሁን ጩኸቱ ወደ ውጭ የወጣበት ምክንያት የመጀመሪያ ደረጃ እዚህ ጋር ወደድክም ጠላህም ደስ አንተ ነህ ጩኸቱን ያስነሳኸው። መልስ እንድሰጠኝ አልፈልግም። እኔ ሲጀመር group ላይ የመጀመሪያ ሰው መልእክት ያስቀመጥኩት እኔ ነኝ። በ group የተሰራ ስራ ለምንድን ነው group ኡን ሳያሳውቅ ለብቻው ይዟት የወጣው? ሁሉንም ሰው ነው የጠየቅኩት። እንደ ህፃን ልጅ ግን ውሽ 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 ብሎ በቃ ሊገባኝ በማይችል መንገድ እንዴ አንድ ህፃን ልጅ ልትቆጣው በማትችል መንገድ ሁላችንም ላይ ነው መጥቶ ቁጣውን ያንጸባረቀብንና አንድ ብርም ለምኖ ያሳከመ 50,000ም ለምኖ ያሳከመ በእግዜር ፊት እኩል ነው። ሁላችንም እዚህ ጋር ደግ ስራ ለማሳከም ለምንም ብንተባበርም እኔ ከእናንተ እኩል ቆሜ የማወራ ሰው አይደለሁም። As survive ለማስተማር እገባለሁ፣ ለማበረታታት እገባለሁ። በአጋጣሚ የኤርሎይ ላይ እንትን satisfy ስለሆንኩኝ የሮማ ላይ ቀጥያለሁኝ። በገንዘብ ነገር የተጭበረበረ ነገር የለም። Document ለሚባለው ነገር ትናንትና ነበርክ፣ የአጣሪ ኮሚቴ ነው የምን ኮሚቴ ተብሎ ሌላ እኔ የሌለውበት group ነበረ። Document ኡ እዚህኛው እኔ ያለሁበት group ላይ እነዚህ አሁን የምትሏቸው document ኦች እየወረዱ አልነበረም። እኛ የምናየው እንትና ሮሃማ ብር ስትጠይቅ፣ ቲቲ ብር ስትልክ፣ ወይ ዳኒ ብር ሲልክ፣ ሮሃማ መልስ ስትሰጥ ያንን ነው እንጂ ፎቶ አልተቀመጠልንም።
ከዛ በተረፈ በገንዘብ ረገድ ወደ ናርዲም ኪስ የገባ የለም፣ ወደ ተስም ኪስ የገባ የለም፣ ወደ እኔም የገባ የለም፣ ወደ ፍቅሬ ኖሮ የገባ የለም።
Okay, so አይ ዳጊ የምትይው በቃ እሺ፣ እሱ ሁሉም ሰው ሌላም ሰው ጥያቄ ያለበት አይመስለኝም። በሁለቱም group ገንዘብ
ግን ለሯማ ጥያቄ አለኝ። ሁለት ጥያቄዎች አሉኝ። ሯሚ፣ እንደ survival እኔም survival ነኝ። Okay፣ ግን እዛ group ላይ ያን ሁሉ ጥያቄ ስናቀርብልሽ መልስ አልሰጠሽም። ለምን? ይሄ ሁሉ ግርግር የተነሳው ጥያቄዎቹ መልስ ስላልተሰጡ ነው። ሁለተኛ ደግሞ በጣም ውስጤን የሚበላኝ አሁንም መልስ ያላገኘሁለት እንደገና ታመሽ ድነሽ ከሄድሽ በኋላ በዛ ስራ ላይ ተሰማርተሽ ነበር። የምር በቃ ውስጤን ያመመኝ ቪዲዮ የሰራሁት አለኝ ይቀመጣል እንዳደራ፣ ሰው ክፉም ሰራ ደግም ሰራ። ምክንያቱም አንቺ ህዝብ ሰብስቦ አሳክሞሽ ድጋሜ ኮሚሽን ይዘሽ ከህዝብ የምትበይ ከሆነ እግዚአብሔር ይፈርዳል። ይህንን እንድትመልሽኝ እፈልጋለሁ። አመሰግናለሁ።
እሺ፣ ይሄን ያነሳው ሀብታሙ ነው። ሀብታሙ እዚህ ውስጥ አለ። ሀብታሙ መመለስ ይችላል ይሄን ጥያቄ። እኔ ምንም አላልኩም በዚህ ዙሪያ። የገባሁትም ደግሞ ኩላሊቱ ስለ እኔና ስለ ሀብታሙ ልናወራ አይደለም የገባ ነው። በነገራችን ላይ ሀብታሙ ያጣላን ይሄ ነው ያለው። እኔ እሱን ለማውራት አይደለም የገባሁት። ማንም ጋር መልስ አልሰጠውም። ምናልባት ሀብታሙ የሚመልስ ከሆነ ይመልስ። እኔ የገባሁት ኩላሊቱ ተጭበርብሯል፣ ተገዝቷል ለሚለው መልስ ልሰጥ ነው። ይህን ጥያቄ እንድጠይቁኝ አይደለም የገባሁት። የምመልስበት ቦታ አይደለም፣ የምመልስበት ቦታ አጥቼ አይደለም እነዚህን ጥያቄዎች ሀብታሙ ያላቸውን ጥያቄዎች፣ ምክንያቱም ይሄ የኔና የእሱ ጉዳይ ነው ብዬ ነው ማስበው። Still እንደዛ ነው ማስበው። እኔና እሱ የምንነጋገርበት ቦታ አለ ብዬ ነው ማስበው።
አልገባኝም። የእነሱ ጉዳይ አይደለም። እኛ ፈርድሜ ግጠን ከኪሳችን አውጥተን ከህዝብ ለምነን ተሰብስቦ በራሴ ገንዘብ cash አስገብቼ የተለያዩ ሰዎችን ለምኜ ፍቄን ለምኜው ነው የመጣው ተሰብስቦ እኔ ፍቄንም ለምኜው ነው ጥምር account ወጥቶ እነ ቤት ብዙ group ላይ ያሉ ሰዎች suffer አድርገው አንቺን አድነውሽ አንቺ በህዝብ ብር ድነሽ መተሽ ከድሃው ማህበረሰብ ብር እየወሰድሽ ትሰሪያለሽ አሰር የሚለውን እዚህ ጋር ትመልሹ። የት ነው የምትመልሹ? ማጋ ነው የምትመልሹ? እኔማ ካሳከምኩሽ በኋላ ስለማፈልጊ፣ ፍቄ ጋር ካሳከምንሽ በኋላ ወይ ዳጊ ጋር ካሳከምንሽ በኋላ ስለማፈልጊ አትመልሽ። ብራቫ፣ ይኸውልሽ አንበሳ ነሽ ሯም ብራቫ that's it በቃ።
አይ ይሄንን እንኳን ማለት ምናምን እሷም አትችልም።
ይሄንን ጥያቄ አሁን ዋና issue ይሄ ጥያቄ አይደለም። እኛ ማወቅ የምንፈልገው
መሸፈን ከፈለግሽ
አልሸፍንም። እኛ አይደለም ናቢ
Respect you መሸፈን ከፈለግሽ ሸፍኙ።
No way ናርዲ፣ እኔ ማከብርሻለሁ። No, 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 አይደለም። እኔ ማከብርሻለሁ፣ እወድሻለሁ። No፣ ሀሳቤን በነፃነት እንድገልጥ አድርጊኝ ማለት ሌላ ነገር አይደለም። አሁን ትላንትና የሁላችንም ጥያቄ የሁላችንም ራስ ምታት ይሄማ በሰዓቱ መነጋገሪያ ርዕሱ ነው። የሚገባትን ውርጅብኝና የሚገባትን ነገር እኮ ሁላችንም comment ሰተናታል። የሰደብናትም ያንቋሸሽናትም ላደረገችው ነገር ነው።
በደፈና ነው የተሰደበችው።
ዳጊዬ አንዴ ላውራና ታወሩልኛላችሁ። የዛኔ እኮ አሁንም ይህን ስራ እየሰራች ነው ብሎ ልጁ ሲያወራ ሀብታሙ ሲያወራ ሁላችንም ሰድበናታል። እኔም ሰድቤያታለሁ፣ ተናግሬያታለሁ፣ ቀጥቅጫታለሁ። ይሄን የቀጠቀጥኳት እኮ ይህን ስራ እንደምሰራ ልጁን እንደካደችው ስንሰማ ነው። አሁን issue ኣችሁ የመጣችሁበት ወደ ሚዲያ ተጭበርብረናል ነው እንጂ ትሰራለች አትሰራም የሚለውን ነገር አይደለም። ይዛችሁ የመጣችሁት።
ሊቾ ሩሃማን ጎትቻት እኔም ብያለሁ።
ይህ አልገባሽም አሁን የምንለው
ለምን ጥያቄውን no way ትመልስ አይደለም guys።
ማሬ ሊያ group ላይ ተጠይቃለች፣ አልመለሰችም።
እኮ የምትመልስ ይሄንን እኮ የምትመልስበት ይሄ የራሷ ቦታ ነው። እኛ እናንተ የጠየቃችሁትን ጥያቄ ነው እየጠየቅናት ያለ ነው። ያላችሁት ተጭበርብረናል ነው እንጂ no ናርድዬ ተጭበርብረናል ነው እንጂ ኩላሊት እየሰራች ነው የሚለውን አይደለም።
አይ ይኸውልሽ ሊቾ፣ አሁን ምን መሰለሽ የሚሆነው እነ ናርዲ የሚሉት እነ ናርዲ ጥያቄም አሁን ላይ አሁን ባወራችሁ ትክክል ናት። እስካሰባሰቡ ድረስ ለማንኛውም ነገር የሚጠይቁት ጥያቄ መመለስ አለባት የሚለው ነገር ምንም እሱ ጥያቄ አዎ ትመልስ።
መመለስ አለባት፣ ግን ዋና point ኣችን ይሄ አይደለም ነው። እኔ
እሱ ልክ ነሽ።
አሁን ጥያቄውን ትመልስ።
Group ላይ ተለምናለች እኮ።
ሮማ ቪዲዮ
ተብላ ካልመለሰች አሁን ሚዲያ ላይ አግኝታ እቺ ልጅ ብትጠይቃ cancer survivor ናት። ሙሉ ሌሊት ቁጭ ብላ ነው የተለያዩ ሰዎችን በእሷ ምክንያት 600,000 ብር ነው ዳጊ ቤት የተሰበሰበው አለ list የተለያዩ እጣዎችን አድርጋ cancer survivor ናት። ለፍታ ለምኛት ጓደኞቼን እስከተሰበሰበ ቁጥር ቁጭ ብላ እስካስለመነችላት ሌላ ድሃን ማህበረሰብ ኮሚሽን ወስዳ የምትሰራ ከሆነ አይ ወስጃለሁ፣ አይ ሄጃለሁ፣ አልሄድኩም የሚለውን መልስ መመለስ ትችላለች። ይሄ የትዳሯ ምናምን ምናምን አይደለም የተጠየቀችው personal ምናምን።
ይህንን አሁን እኔ
ከፈለሽ go ahead cover አድርጊው።
No, እኔ ለማንም cover አላደርግም። ናርዲ cover አላደርግም። ረሃማ እዚህ ጋር ብር ያሰባሰቡልሽ ወገኖችሽ፣ ጓደኞችሽ፣ እህቶችሽ በአጠቃላይ ቅር ያላቸውን ነገር ነው እየጠየቁሽ ያሉት። ምክንያቱም የትም ልናገኛት ስለማንችል እየጠየቅናት ነው ያለ ነው፣ ትመልስልን ያህል እያሉሽ ያሉት። ትላንት በችግርሽ ጊዜ አብረውሽ የቆሙ ሰዎች ናቸው። አክብረሻቸው ለጠየቁሽ ጥያቄ መልስ መልሽላቸው። አርገሻል፣ okay አርጌያለሁ ይቅርታ ማለት እኮ ነው፣ ወይ ደግሞ አላረግኩም ማለት ነው።
እንደዛ ያለው አካል እኮ ባለቤቴ ነው አይደለም? ባለቤቴ እሱን አርጋ ነው እኔና እሷ ትዳራችን የፈረሰው ብሏል። እኔ ደግሞ የምናገርበት ቦታ አለኝ። ገመናዬን አልናገርም። እኔ ይሄንን ልናገር አይደለም የገባሁት። እኔ live መግባት አልፈልግም በዚህ ጉዳይ። ተሸጧል ስለተባለ ነው የገባሁት። ገዝታለች ስለተባለ ነው የገባሁት። ባለቤቴ ነው ያለው ያንን ጉዳይ ያጣላን ያ ጉዳይ ነው። ከባለቤቴ ነው የሰማችሁት አይደል? እሱን ጉዳይ መረጃ አላችሁ?
እሺ እኔ ልመልስ እዚህ ጋር ሮሚ፣ እኔ ሀብታሙ ታውቂያለሽ፣ ሀብታሙ ስልኩ record እንደሚያደርግ ሀብታሙ አሰምቶኛል። አዎ መረጃ አለኝ።
ሀብታሙ ይግባና ይናገር በቃ።
አዎ ሀብታሙ ይግባ፣ ከዋሸም ይዋሽ። By the way ልንገራችሁ፣ እሱ ብቻ አይደለም ልንገራችሁ። እኔ አሁንም አካባቢውን መጥራት አልፈልግም። አዲስ አበባ ውስጥ በጣም በጣም በእንዲህ አይነት ንግድ የሚተዳደሩት በጣም ብዙ አሉ። እውነት ነው፣ ይሄ የማይዋሽ ነው። That's why እኔ አሁንም ልንገር፣ ይሄ ነገር ወደ ህግ እንዲሄድ ያደረኩበት ምክንያት ከአዲስ አበባ እየወጡ ይሰራሉ። ሮሚ አንቺም ሰርተሻል፣ ሰው አሳክመሻል አይደል? አለኝ voice ሽ አለኝ by the way አዎ
ድሬዳዋ ላይ አለች። ድሬዳዋ ላይ 400,000 ብር
ሰው አሳክማለች። ሰው ለማሳከም ነው። እኔ ድኝ አንዴ ቆይ ላውራ። እኔ ድኝ እኔ by the way በብዙ ነገር ከጎንሽ ሆኛለሁ፣ ግን እውነታ አውሪ። ዳኒም እዚህ ጋር አለ። እውነታውን ለህዝብ አውሪ። አንቺም ሰርተሻል፣ ግን አንቺ ለእኔ የነገርሽኝ ምንድን ነው? እንደኔ የሚሰቃዩትን ሰዎችን ለማሳከም ነው ብለህ ሀብታሙ ደግሞ everything እስኪ ከአንቺ ጓደኞች ጋር አንቺ ወጥተሽ በሚኒባስ ምሰሪ record ያደርጋችኋል እየደወለ ሰው by the way ልንገራችሁ፣ እኔ ከሀብታሙ ጋር ያለኝ conversation እዚህ እኔ የሰው voice ማውጣት አልፈልግም። የሰው ንግግር ፊት ለፊት ማውጣት አልፈልግም። ግን ለህግ ሰዎች ልክ ያለው ሀብታሙ ያስፈራራኝም ነው በዚህ አጋጣሚ እና anyways እግዚአብሔር ይመስገን ከኢትዮጵያ ራሱ በሰላም መውጣቴ ትልቅ ነገር ነው ወገኖቼ። እኔ ለመጀመሪያ ጊዜ ተሳቅቄ የነበርኩበት vacation ነው እና anyways
እንዳትወጣ የመጣሁት ላንተ ነው። እንዳትወጣ
እሺ፣ ግን ፍቃዱም ሁላችሁም ፍቃደኛ ከሆናችሁ group ላይ እኔ ያስቀመጥኩላችሁ voice የራሴን voice ልክፈት። የራሴን voice ፍቃደኛ ናችሁ?
ከሱ በፊት No ትችላለህ።
አይ የራሴን voice የራሴን ድምፅ
እሱ መጨረሻ ላይ ያስቀመጥከውን ከሆነ ትችላለህ።
No ከሰይፉ በኋላ no ከሰይፉ በኋላ።
ከሰይፉ በፊት ያለውን እናንሳ። በስነ ስርዓቱ ስም ካነሳ ሁሉ ነገር ከተነሳ
ተደፍኖ እንዲቀር ነበር የተፈለገው። እኔ ደግሞ ለሴፉ ላይ በማቅረቤ በጣም ነው ህዝቡ በማወቁ ደስ ነው ያለኝ። ልንገራችሁ፣ ሴፉ ላይ ይሄ ነገር ቀርቦ ህዝቡ ጋር ይሄ ሁሉ ጋጋታ በመነሳቱ በጣም ነው ደስ ያለኝ። እግዚአብሔር እኔ አላፍርም። ምንም ብትሉኝ ማላፍርበት ነገር ምንድነው ታውቃላችሁ? ተደብቆ ነገሩ ተሸፍኖ እንዲቀር ነበር። እኔ ሌላው ቢቀር የሰርጉ ቪዲዮ በመልቀቄ ሁላችሁም ነው የተንጫጫችሁት። ቀጥል ፍቄ አውራ፣ እኔ ችግር የለውም። የሚመጣውን ነገር ብቻ ነው by the way እኔ I don't need group። ይሄ ጋጋታ ቲክቶክ ላይ እርስ በርስ ምናምን ብቻ ጋፈጣለሁ። ምንም ነገር ብታመጡ።
Clear ላድርግልህ፣ እኔም ብቻዬን ነኝ። እኔ ፍቄን አስከፍቼዋለሁ፣ ይቅርታ ብዙ ጠይቄዋለሁ። ከተስጋ መስዬ ከሆነ ዝምታ
ናርዲ አይደለም። እኔ አሁን ቤትም ዘግቼ የመጣሁት ሊያ ጋር ትፈልጋለህ ተብያለሁ። Already fair በሆነ ነገር አውርተን እዚህ ውስጥ የተቀመጠ ከ10,000 ሰው በላይ አለ። በአግባቡ መመለስም ካለብን፣ መጠየቅም ካለብን፣ መወቀስም መመስገንም ካለብን ሁሉንም መቀበል አለብን። ምክንያትም አለኝ። እኔ ቲክቶክ ላይ ነው ሩሃሚን ታክማ እንድትድን ከሷም በፊት የኤልሮይም ሌላውም የተሰበሰበው፣ እሱን ሀሳብ ማንሳት ፈልጋለሁ። ቲክቶክ ላይ ባለው ማህበረሰብ መተንም መለመን ብቻ ሳይሆን ደግሞ መመለስም እንዳለብን respect አድርገንም ደግሞ መጠየቅም ካለብን መጠየቅ እስከ ህግ ደረጃ ከሄደ ችግር የለብኝም። የሚያስጠይቅ ስራ ከሰራሁ በየትኛውም ቦታ ላይ ለመጠየቅ ዝግጁ ነኝ። ነገር ግን እውነት መውጣት ካለበት ተሸፋፍኖ የሆነ እውነት የሆነ ውሸት የሚባል ነገር መኖር የለበትም። ከመጀመሪያው ጀምረን ማንሳት የሚፈቀድልኝ ከሆነ እኔ ማደርም ካለብን እናድራለን፣ መነጋገር ካለብን እንነጋገር። ከጀመርኩኝ ረጅም ሰዓት ልቆይ እችላለሁ፣ እናገራለሁ። ከመነሻው ጀምሬ ነው የማነሳው። ይፈቀድልኛል? ናርዲ፣ ቴስ?
Yeah ፍቄ፣ አሁን እንዲህ እንዲህ ነው የምታደርገው። ይኸውልህ የተነሱ ጥያቄዎች አዲስ ስለመጣ ነው የተነሱ ጥያቄዎች አሁን እየተደጋገመ ምናምን ስለሆነ ሁሉም የራሱን defend እያደረገ ነው። ገባ? ስለዚህ አንደኛ ማጭበርበር ተካሂዷል በዚህ ኩላሊት ላይ ተብሏል። እሱ ደግሞ ያነሱት እነ ዳኒ ያነሱት እነ ተሲም ምናምን ትክክል አይደለም ነው ያሉት። Still እዚሁ ላይ ያወሩትን ነው። So ኩላሊቱ ሲካሄድ የሆነ እንደ ሽያጭ ነገር character አለው ነው። እሱ ደግሞ መጨረሻው የሚያጣሩ ሰዎች ስለጀመሩት መጨረሻውን እናያለን። ያ ማለት እነ ሩሃማ በጥያቄ ምልክት ይቆያሉ ማለት ነው። ሲጣራል ወደፊት ይወጣል። አሁን ዋናው ነገር ከዚህ ውጭ ያለ የገንዘብ ከተበላ፣ group ኡ ተከፍሎ ደግሞ እንደዚህ አሁን እርስ በራስ የምትጣሉበት ነገር ለህዝቡ ግራ የሚያጋባ ነገር ነው። ገባ? ግማሹ ለስም ነው። እኔ ራሱ ወደ ስም ነው ወደሚል ነው የሄድኩት። ለስም ነው። ስም ካልሆነ ሩሃማንና ኩላሊቱን አንድ ላይ በ group 15 ናችሁ ምናምን ይመስለኛል። 15 ሰው ካሰባሰበ ለምንድን ነው ተሲ ብቻ ይዟት የሮጠው? ለምን አልተነጋገራችሁበትም? መሰል መሰል ጥያቄ ነው የተነሳው። ገባ? ሌላው ሌላው ዝም ብሎ ተነጋግረን በቃ በሆነ በሆነ ነገር ተብሎ የታለፈ ነው። ለምሳሌ ፎቶ ተላከ የተባለው ሩሃማ ራሷ ተናግራለች። እንደ ስህተት ነው። ፎቶ የእሱ አይደለም። ሲያስጨንቁኝ ከሆስፒታል በጣም pressure ሲበዛብኝ የሌላ ሰው ፎቶ ነው የተላከው ነው ያለችው። ቅድም ሊያ ሰምተሻል። ስለዚህ ያ እንደ ስህተት ነው። ያ ደግሞ እነ ናርዲ ማንሳታቸው በራሱ ትክክል ናቸው ማለት ነው። ሩሃማ ደግሞ በነበረው pressure መላኳ ይቅርታ ከዚህ ከዚህ አንጻር ነው ካለች እንዲህ የሚያግባባ ነገር ይመጣል። ዋናው ነገር ግን አሁን ያልኩ ነው። Group ኡ ለምን ተከፈለ? Group ኡ ራሱ የተከፈለበት ነገር መጨረሻ ጣጣ ይዞ ስለመጣ ማለት ነው።
እግዚአብሔር ይባርክ፣ ነገሩን አሳጠርክልኝ። በገንዘብ ደረጃ ከተባለ ሙሉ አሁንም እዚህ ለማቅረብ እችላለሁ። የኢትዮጵያ ንግድ ባንክ የገባም Zelle ም ሆነ GoFundMe በአግባቡ እኛ ከገባንበት ሰዓት ጀምሮ ገብቷል። ከዛ በፊት ግን ለ6 ወር ተቋርጦ ነበር የሩሃማ ጉዳይ። እነ ናርዲ፣ ዳኒ፣ ቴስ፣ እነ ቲቲ በነበሩበት group ላይ ተጠይቄ እኔም አልገባም ያልኩበት ከተጀመረ በኋላ ጥያቄው መጥቶልኛል ከቲቲ በኩል። የሚገባው ገንዘብ ኢትዮጵያ ላይ የሚገባው Zelle እና GoFundMe ላይ እንዳለ እየታየ ኢትዮጵያ የሚገባው ገንዘብ መቼም ሞልቶ አያውቅም፣ ሁሌ ቀዳዳ ነው ሲባል የእኛም ቤት አሰራር ተናገረ። የተናገርንበት ለምሳሌ ከእሷ በፊት የታከመ የአርቲስት ሰለሞን ሀጎስ ወንድም ኤልሮይ ነበረና ከወንድሞቹ ከቤተሰቦቹ ጥያቄ ጠይቀናል። ይህንን ጥያቄ የምንጠይቅበት ደግሞ ምክንያት ሁልጊዜ የጽሁፍ ማስረጃ የለንም። ቲክቶክ ላይ በአብዛኛው በቪዲዮ ቤተሰብ እንዲልክ ገንዘቡ በጋራ account ከተሰበሰበ በኋላ ድንገት የታመመ ሰው አይደለም። እኔ ከተቀመጥኩበት ወንበር ለመነሳቴ እርግጠኛ አይደለሁም። በዚህ ምድር ላይ ሰከንድ ምን እንደሚፈጠር አላውቅም። ያ ሰው ቢሞት ቤተሰብ በውርስ ምክንያት ጠብ እንዳይሆን ያ ገንዘብ መልሶ ለሌላ ታማሚ እንዲሆን ከህዝብ የተሰበሰበው ለሕክምና ስለሆነ በሚል ከቤተሰብ ድምፅ እንወስዳለን። በቪዲዮ አድርገው ይልካሉ። የሯሚ ቤተሰብ እሱን ጠይቀን ተስማምተው ይሄ ስምምነት ካለ የጋራ account ይከፈታል ተብሎ የመጀመሪያው ምን እንደነበር እዛ ውስጥ ባናቅም GoFundMe ና Zelle ግን ቲቲ ጋር ስለነበር የነበረው ምንም አይነት የኢትዮጵያ አንድ ብር ሳይኖር የኢትዮጵያ ንግድ ባንክ በዜሮ ነው የተከፈተው በሁለት ሰው። ያ ገንዘብ አንዳችም ችግር አልነበረበትም። የገባው ገንዘብ ልክ እሁድ ቀን በሳምንቱ እሁድ ቀን ሲሞላ ማታ ለመዝጋት ከመግባታችን በፊት ለ3 ሰዓት የሚሆን group call ተደርጎ ተነጋግረናል። ዳኒ እዚህ ውስጥ አለ። ፍቄ ትንሽ ቢጨመር ምን ችግር አለ? እናትየው እኮ ቤት ሸጣለች ሲል በፍጹም አይሆንም ነው ያልኩት። በፍጹም ገንዘቡ ሞልቷል። ከሞላ ለሕክምና ከሆነ የጠየቅነው ሕክምናው calculate አድርገን ኢትዮጵያ account ላይ ገብቶ ሲሄድ ሙሉ ነው። ከዚህ በላይ ብር አልሰበ ለእናትየው ቤት ከሸጠች ወይም ችግር ካለ ራሷ ሮማም ነበረች እዛ group ላይ። እንደውም ቴስ ተናግሮኛል። ሮማ ባለችበት ለምን ይሄን ትላለን ነው። በግልጽ ነው የምናገረው። ህዝብ መጠየቅ ካለብን ቤታቸውም መግቢያ የላትም ስትመለስ ተብሎ መጠየቅ ካለብን እንጠይቃለን። ይህንን ተነጋግረን ለ3 ሰዓት የፈጀ meeting አድርገናል። 11 ምናምን ሰው የነበርን፣ ከዛ ውስጥ ወደ 9 ሰው ላይ በቀጥታ WhatsApp group ላይ ተነጋግረንበት በፍጹም ሌላ ተጨማሪ አይደረግም፣ ዛሬ የመጨረሻ ነው ተብሎ ገንዘቡ ተሰብስቦ መሙላቱ ሲረጋገጥ ከኤምባሲ process ጀምሮ ከዛ ገንዘብ ላይ ተነስቷል። ሩሃማ።